Easy sweet recipe ነው ዛሬ የምንሰራው። በደረቅ ብስኩት ጣፋጭ እንሰራለን። በጣም ቀላል ነው ለአሰራር፣ እጅግ በጣም ፈጣን ቀላል ነው የምንሰራው። ደረቅ ብስኩት በማንኛውም በሻይ የሚበላ ብስኩት ካላችሁ digestive ሊሆን ይችላል። ይህም የተጠቀምኩት ዩልከር የሚባል ብስኩት ነው። 300 ግራም የሚሆን ብስኩት ማለት ነው። የተጠቀምኩት ሁለት ፓኬት ነው፣ አሳያችኋለሁ። ይሄ ነው ዩልከር ብስኩት በሻይ የሚበላ ነው። ሁለቱን ፓኬት ነው የተጠቀምኩት። በትልልቁ እንደምታዩት በጎድጓዳ ሳህን ላይ ሰባብረን እናስቀምጠዋለን ማለት ነው። ምንም ማድቀቅ ምናምን አይጠበቅባችሁም። ልክ በቪዲዮ በምታዩ መሰረት ማለት ነው። በመቀጠል በድስት ግማሽ ኩባያ ስኳር፣ የተጠቀምኩበት የኩባያው መስፈሪያው 300 ሚሊ የሚይዝ ነው። ግማሽ ኩባያ ደግሞ ፈሳሽ ወተት እናደርጋለን። እንዲሁም 3 ማንኪያ ደግሞ የዱቄት ወተት ነው ያደረኩበት። በመቀጠል 3 ማንኪያ ደግሞ የቾኮሌት powder እናደርግበታለን። የተጠቀምኩት የቾኮሌት powder ስኳር የሌለው ነው። ስኳር ያለው ከሆነ የእናንተ ቅድም ከጨመራችሁት ስኳር ላይ ቀንሱት፣ ሩብ ኩባያ በማድረግ ማለት ነው። የተጠቀምኩት ይህንን powder ነው። ለመጠጣትም ለምግብነት ለማብሰል አያችሁት፣ drinking and baking ነው። ለማብሰል እንትንም ማለት ትችላላችሁ። ቾኮሌቱን ለማብሰል የሚቻል powder ነው ማለት ነው። እንዲሁም በትንሿ ማንኪያ vanilla powder ነው ያረኩበት። 100 ግራም ደግሞ زبدة፣ ይሄ ቅቤው ማለት ነው፣ ጨው የሌለው unsalted የሆነ 100 ግራም زبدة እናረግበታለን ማለት ነው። ከዛ እንጥደውና ሲፈላ ወዲያው እንደፈላ ወዲያውኑ ወደ ብስኩቱ ነው የምናደርገው። ያን ያህል ማንተክተክ አይጠበቅብንም ማለት ነው። زبدة ባይኖረውስ ግድ ነው ይኑረው፣ ጣዕሙ ቆንጆ እንዲሆን ያደርገዋል ማለት ነው። እና ቸኮሌቱ ስኳር ያለው ከሆነ powder ኡ የምትጠቀሙት ከመጀመሪያ ከጨመርነው ስኳር ላይ መጠኑን የስኳሩን መቀነስ ነው እንዳይበዛብን። እንዲሁም ደግሞ የምትጠቀሙት ብስኩት በሻይ የሚበላ ቢሆንም በጣም ጣፋጭ ከሆነ በዛው ልክ የስኳሩን መጠን መቀነስ ትችላላችሁ። በምታዩት መልኩ ቅቤው እንዲቀልጥ እንዲዋሃድ ፈላ ሲል አይታችሁታል። ያን ያህል ማንተክተክ አይጠበቅባችሁም ብያችኋለሁ። ፈለቅለቅ ሲል እንደዚሁ ወዲያው ወደ ብስኩቱ እናደርገውና ገልበጥ ገልበጥ አድርገን ጓንት ትለብሱና ብስኩቱን እናድቦለቡለዋለን ማለት ነው። Okay፣ እንደዚህ በጣም ትልልቅ ነው፣ እንዴት ይሆናል? ይርሳል። ወዲያው ነው የሚረሳው ትኩስ ስላረጋችሁበት። እንደዚህ ራሱ ስታዋህዱት ርሶ ነው የምታገኙት። ያን ያህል አያስቸግርም ማለት ነው። ከዛ በእጃችሁ ጓንት ለብሳችሁ ያድቦለቦላችሁ በምትፈልጉት አይነት መልኩ ላዩ ላይ አሁን ለምሳሌ እኔ የተጠቀምኩት ኮኮናት ፍቅፋቂና فستق የተፈጨ ነው። ፍስቶቁን ስፈጨው አላደቀኩትም፣ ሽርክት አድርጎት ቆንጆ እንዲሆን ዲዛይኑ እንዲያምርልን ማለት ነው። ከላይ فستق ከሌላችሁ ችግር የለውም። እንዲህ ብስኩቱን በእጃችሁ ካልቦለቦላችሁ በኋላ ጓንት ያግዛችኋል። Normally በእጃችሁ ትንሽ ትኩስም ስለሆነ እንትና ይላችኋል። በጓንት ግን በጣም ለማድቦልቦል ይመቻል። ካላችሁ በጓንት ተጠቀሙ። እንደዚህ ታድቦለቦላላችሁ። ከዛ በኋላ አጠገቤ ፍስቱቅና አንዱን ደግሞ ናሪ የሚሉት ወይም ኮኮናት ፍቅፋቂው የደረቀውን ካጠገቤ ያረኩኝና ልክ ስጨርስ አሁን አድቦለቡል አድቦለቡልና ለዚህ አድቦለቦልኩኝ መጀመሪያ። ከዛ የምፈልገውን መጠን ካገኘው በኋላ መልሼ ደግሞ አድቦለቦልኩኝና በዛኛው ደግሞ ነከርኩትኝ። አያችሁት? በጣም ያምራል ሽርክት ሲሆን ፍስቶቁን ሽርክት አድርጋችሁ ፍጩት። ከዛ በዚህ መልኩ ግማሹን፣ በዚህ መልኩ ደግሞ በኮኮናቱ ግማሹን፣ ከሌላችሁ በራሱ በብስኩቱ ማድረግ ትችላላችሁ። ለምሳሌ digestive ብስኩት በጣም አሪፍ ነው። ራሱን አድቦልቡላችሁ ራሱንም መንከር ትችላላችሁ እንደዚህ ማለት ነው። ብስኩት ሎቴዝ ካላችሁ ፈጭታችሁ በፍስቱቅና በዛኛው ፈንታ በሱ ላይ ማድቦልቦል ትችላላችሁ። በጣም አሪፍ ነው ጣዕሙ የሚሆነው ማለት ነው። ይህንን በ digestive ወይም በዩልከር ብስኩት ሞክሩት፣ አሪፍ ነው። ካላገኛችሁ ባገኛችሁት በሻይ በሚበሉ ብስኩቶች ሞክሩት። ከዛ ሲቀዘቅዝ ደግሞ የበለጠ ውስጡ ደስ የሚል ይሆናል። እንደዚሁ መብላት ይቻላል ወዲያውኑ። በጣም አሪፍ ቀላል ነው። ሞክሩት፣ ትወዱታላችሁ። ቪዲዮ ከወደዳችሁት like፣ share ማድረግ አትርሱ። السلام عليكم ورحمة الله وبركاته።